ዛሬ እጅግ እጅግ በጣም በሚያሳዝን ሁኔታ ማሂ ሌላ ሰው መስላለች ማለት ነው። እንዲህ እያለቀሰች፣ እንዲህ እየተጎዳች፣ እንዲህ በጣም እየተጨነቀች ያለችው እንግዲህ የሀይሚና የብሩክ መለያየት ወይም ደግሞ የሀይሚና የብሩክ መጣላት መራራቅ ነው። ብሩክ እንግዲህ ወስኗል፣ ጨክኗል ማለት ነው። ማንም ሰው ሊነግረው ቢፈልግም መስማትም አልፈልግም መሄድ ነው ምርጫው ያደረገው። ሀይሚ እንግዲህ እንደምታዩት ተንበርክካ ማለት ነው የለመነችው የጠየቀችው፣ ግን ደግሞ ፈቃደኛ አልሆነም ማለት ነው። ብቻ በጣም ከባድ ነገር እየተፈጠረ ነው ዛሬ። ሀይሚና ማሂና ሀሰን መጥተዋል ማለት ነው። ሀይሚ ያው ከባድ ሁኔታ ላይ እንደሆነች ሁለቱም ተናግሯል። በተለይ ያው ማሂ ነች የምትቀርባት፣ አብራት የምታሳልፈው ጊዜ አብራት ያለች እሷ ናት እና እሷ ምን አይነት ሁኔታ ላይ እንዳለች ሙሉን ተናግራለች ማለት ነው። ብሩክም ደግሞ ምንም የማያዳግም ውሳኔ እንደወሰነና ሊሄድ እንዳሰበ ነው እየተናገረች የምትገኘው ማለት ነው። በጣም አዝኛለሁ። እኔ እንጃ ታሳዝናለች ማሄ ራሷ ማለት ነው። በእውነት በአሁኑ ሰዓት በዚህ ሰዓት በዚህ time ማለት ነው ከሀይሚና ከብሩክ በላይ ራሱ ማሄ በጣም ያለችበት ሁኔታ ታሳዝናለች። በጣም ከሚባሉ በላይ በቃ እንደዚህ ስትንሰፈሰፍ ሳያት ምን ያህል ምን አይነት ጥሩ ልብ ቢኖራት ነው ብዬ ነው አላውቅም። በጣም ከባድ ነገር ነው እውነት ለመናገር። እኔ የሀይሚና የብሩክ መለየት ወይ ደግሞ መራራቅ ማለት ነው በቃ የማያሳምን ነገር ነው። የሆነ አንዳንዴ እኮ ከሆነ ሰው እኮ ለመለያየት እንኳን እኮ ምክንያት ያስፈልጋል አይደል? የሆነ ይሄ ነው ምክንያቴ በቃ እንደዚህ ነው ብሎ የሆነ ምክንያት ከአንዱ ጥፋት ሲኖርበት ነው። አሁን ግን ሁለቱም ያው በጊዜው ሁለቱም ብቻ ሳይሆን ሀሰንም በጊዜው ይሆናል ያሰበውን ነገር በቃ ይሄ ነው ትክክል ያለውን ነገር ነው ያደረገው የወሰነው ብቻ ያወራው ነገር ማለት ነው። ግን እንደምታዩት እንግዲህ ምን አይነት ሁኔታ ላይ እንደደረሱ ታውቃላችሁ። ብቻ በፍቅር መሀል ሶስተኛ ሰው ሲገባ ምንም መስተካከያ እንደሌለው በጣም እየሰፋ ትልቅ እየሆነ እንጂ የሚሄደው ምንም ተስተካክሎ የሚመጣ ነገር እንደሌለ በጣም አይቻለሁ በእነሱ ማለት ነውና አሁን ተመልካችም እያዘነ እየከፋ የነሱን አንድ መሆን አብሮ ፎቶ እንኳን ሲነሱ ምን ያህል ደስ እንደሚለን ታውቃላችሁ፣ ታስታውሳላችሁ። ያ ጊዜ የኔ ጨረቃዎች እያልን በጣም ብዙ ጊዜ ስናወድሳቸው ስናሞግሳቸው ነበር። አሁንም በደስታቸው እንደዛ ስንደሰት የነበረን ሰዎች አሁንም ሲያዝኑ ሲከፉም ከነሱ እኩል ነው እያዘንን እየተከፋን ያለ ነውና አንዳንዴ ማለት ለእኛም ማሰብ አለባቸው ብዬ አስባለሁ። በእርግጥ ፍቅር በሰው አይደለም የሚመራው፣ ወይም ደግሞ ሰው እንደዚህ አድርጎ ተታረቁ ስላላቸው መታረቅ፣ ሰው አብራችሁ ኖሩ ስላላቸው አብሮ መኖር አይደለም። ግን የሆነ አብሮ የማያኗኑር ባህሪ ቢኖርባቸው፣ የሆነ ጸብ ቢኖርባቸው ማለት ነው እኛም አንፈቅድላቸውም ነበር። ግን ሁለቱም ጋር ምንም አይነት ማለት እሷም በሰዓቱ ትክክል ነው ብላ ያሰበችውን አድርጋለች፣ እሱም እንደዛው። ምንም ሌላ የተለየ ነገር የለም። ምንም የሆነ መጥፎ የማይስተካከል ባህሪ አይተንባቸው አይደለም። እና ብሩክም መሄዱ እኔን ጨካኝ ስለሆነ ብዬ እሱ ላይ ልፈርድም አልችልም። ግን ብሩክ ጥፋት አለበት ብዬ ትንሽ ብዬ የማስበው ነገር ቅሬታ ምንድን ነው? አሁን የሄደበት እንኳን 2 ሳምንት አይሞላም ሄዶ ዱባይ ደርሶ ከተመለሰ በዛች ሳምንታት ምን አይነት ስራ ጀምሮ ነው ማለት ለአመታት ለወራት እዛ ቁጭ ብለው ራሱ ስራ ያጡ ሰዎች እንዴት ነው እዛ ሄዶ በዚህ ሳምንት ባልሞላ ጊዜ ውስጥ ስራ ጀምሮ ያለው ስራ አለብኝ ሊሄድ ነው ምናምን የሚለው? ማለት ብቻውን ማውራት ብቻውን መሆን ፈልጎ ለራሱ ጊዜ መስጠት ፈልጎ ይመስለኛል። የሆነ ከሀይሚ ጋር የተፈጠረው ነገር ማጣራት የፈለገው ነገር ይኖራል ብዬ ነው ያሰብኩትኝ እንጂ የምርም የምር ስራ ኑሮበት የሚጠፋ ወይ ደግሞ የሆነ የሚዘገይበት ስራ የሚበላሽበት ስራ ኑሮ አይደለም። እና ሀይሚ ደግሞ እንዲህ እያለቀሰች በእርግጥ አንድ ሳምንት አለኝ ብሏል። ቢያንስ እንደው የማሄንን ባይቶ ቢቀር ብዬ ተመኘው። በቃ ማለት ከሀይሚ በላይ ማሄ በቃ ያለቀሰችውን ባይታችኋታል። ፊቷ እስኪ ቀለማ ነው እንዲህ እስክትሆን በእውነት ነው የምላችሁ። እና አስቡት እንግዲህ ብሩክ ሀይሚን ጥሏት ሲሄድም ምን አይነት ህይወት ሊገጥ ያለሱ መኖር አልችልም ብላለች። በአጭሩ ዘግታለች በቃ። አዎ መኖርም ከባድ ነው። ለምን ያሳለፉትን ጊዜ ታውቃላችሁ፣ ከሀ እስከ ፐ ሁላችሁም ታውቃላችሁ ምን ያህል እንደሚጨነቅላት ምን ያህል እንደሚያስብላት። ከወንድሞቿ በላይ ነው የሚጨነቅላት የሚያስብላት። የምሬ ነው የምላችሁ ወንድሞቿ ማለት ነው ሊወዷት ሊያከብሯት ምናምን ይችላሉ፣ ሊፈልጓት ይችላሉ። ግን ብሩክ የተንከባከባትን ያህል ሊንከባከባት አይችሉም። ብሩክ የሰጣትን ጊዜ ሊሰጣት አይችሉም። የእሱን ያህል ሊሆኑላት አይችሉም በጭራሽ ማለት ነው። እሱ እኮ እንቅፋት እንዳይነካት፣ አቧራ እንዳይነካት፣ ንፋስ እንዳይነካት የሚጨነቅላት ሰው እኮ ነው። እንደዚህ አይነት ሰው ደግሞ ጥሏት ሲሄድ ከእሷ ሲለይ በጣም ከባድ ሁኔታ ላይ ነው የምትሆነው። በጣም መጥፎ ሁኔታ ላይ ነው የምትሆነው። እስካሁን ያሳለፈችው አለ አይደል? ከዚህ የባሰ ከዚህ የበለጠ ነው የሚሆንባት እና እየተዋደዱ እየተፈቃቀሩ እየተፈላለጉ ከሚለያዩ ከሚራራቁ ብሩክ አሁን ተራራቅን ከዛ ችግር ይፈታል ብሎ ሊያስብ ይችላል። ግን ከነገሮቹ ከችግሮቹ ሸሽቶ ሳይሆን እሷም እሱም ጥፋት አለብኝ ብለው ጥፋታቸውን አምናለች። Already ሀይሚ አምናለች በአጭሩ ማለት ነው። ስለዚህ አንድ ሰው ጥፋቱን አምኖ ከተቀበለ ደግሞ ያን ሰው ይቅር ብለነው አብረን ነው መቀጠል ነው ያለብን። ጥፋቴን አመነች እች ልጅ እና ጥሏት ከሄደ ምኑን ይቅርታዋን ተቀበላት ማለት ይህንን ነገር ነው አስቦትና በቃ ይቅርታውን ከተቀበላት ታዲያ ምን መሄድ አስፈለገው? እና ብቻ ግን በጣም ከባድ ነገር ነው።
እንዴት ልላችሁ ፈልጌ መሰላችሁ፣ ሀይሚ ያለችበት ሁኔታውን በጣም የሆነ እሱ ራሱ ደስተኛ ይሆናል ብዬ አላስብም። በእርግጥ ባለፈው ሀይሚ እንደዛ ስትጨናነቅ፣ እንደዛ ስታለቅስ፣ በሯን ዘግታ በጣም ብዙ ከባድ ነገሮችን ስታሳልፍ እንደምታዩት ብሩክ በጣም አምሮበት ዘንጦ ፏ ብሎ ነው የመጣው። አይመርበት አይዘንጥ ምናምን ማለት አይደለም፣ ግን ቢያንስ እኔ እንጃ ሴት ልጅ በጣም ትጎዳለች ብዬ ነው የማስበው። የምር ፍቅርን እንኳን የማታውቅ ልጅ እኮ ናት። የምሬን ነው የምላችሁ። ፍቅርን ከሱ በፊት እኮ ሀ ብላ እንኳን ያልጀመረች እኮ ናት። የምሬን ነው። ፍቅርን ያወቀችው፣ እንክብካቤን ያወቀችው፣ መዋደድን መተሳሰብን ያወቀችው እኮ ከእሱ ጋር ከሆነች በኋላ ነው። ያ ሁሉ ነገር አይሳይቷት፣ ያ ሁሉ ተስፋ ሰጧት፣ የሆነ ሰዓት ላይ ጣል አድርጓት ሲሄድ አስቡት። አይሆንም። በቃ መሄድ ካለበት ምንም በዚህ ሰዓት በዚህ ፍጥነት ሲጀምር ምንም የሆነ የሚበላሽ ነገር ኖሮ ወይ ደግሞ የሆነ ነገር ኖሮ አይደለም የሚሄደውና እኔ እንጃ ብቻ ውሳኔው ጥሩ እንዳልሆነ ነው የምገምተው የማስበው ማለት ነው። ሀይሚ በጣም ነው የምታሳዝነው። ከሀይሚ በላይ ደግሞ ዛሬ እንደዚህ በእንባዋ በቃ መቆጣጠር አቅቷት እኔ እንጃ በቃ እንባ አይደለም ደም ነው ያለቀሰችው። በእውነት ነው የምላችሁ ማሄና በሚያሳዝን ሁኔታ። ከዛ በላይ ደግሞ ሀሰንም ሊሄድ ነው እያለ ነው እንግዲህ። ጓደኝነታቸው ከማሄ ከሀይሚና ከብሩክ በላይ ራሱ አንድነታቸው ሁሉ ስብስባቸው በጣም ደስ ይል ነበረ። አሁን እንግዲህ እየተለያዩ እየተራራቁ ብሩክ ሄደ። ከዛ ሀሰንም እዚህ መቀመጥ አልፈልግም፣ ሀይሚን በዚህ መንገድ ማየት አልፈልግም ብሏል። በቃ አስቡት እንግዲህ ይሄዳል። ማሂም ደግሞ በጣም ከፍቷታል። አሁን ብዙ ሰዎች አንድ ላይ ተሰብስበው ነበር የነበሩት። አሁን ላይ ግን ቀስ በቀስ በቃ እየተበታተኑ ነው ያሉትና በሚያሳዝን ሁኔታ እኔ እንጃ አላውቅም። የማሂን እንባ አይቶ ብሩክ ወደ ራሱ ተመልሶ እኔ እንጃ ችግሮቹን ፈትቶ ምናምን ቢመለስ ቢቀር ምንም ቢሄድም እዚህ ምንም ያጣው ነገር ስለሌለ ማለት ነው። ከሀይሚ በላይ ከሚወዳት ልጅ በላይ ተለይቶ ቢሄድ ነገ ችግሩ ሰፍቶ በጣም ትልቅ ሆኖ ማስተካከል ወደማይችለው፣ እቺ ሮዛ የምትባለው ልጅ አፈቀርኩ ስላለች እኔ እነግራችኋለሁ፣ በግድ ይዞ አትተኛም። በግድ ጎትተው አንድ ቤት አታሳድረውም። በግድ ጎትተው ፍቅሩን እንዲቀበላት አታደርግም በጭራሽ። የእሷ ምንድን ግን ደስ ያለኝ ነገር እንደውም እሷ መምጣቷ ሀይሚ በቃ እንድትነቃቃ፣ ሀይሚ ብሩክን እንድታስብ፣ አለውለት፣ ብንጣላም ብንኮራረፍም ደግሞ አለውለት፣ እኔ ከጎኑ ነኝ፣ እሱም ከጎኔ ነው፣ ማንም አይለየንም ብላ ማሰቧ ነው ደስ ያለኝ በቃ ከምንም በላይ ማለት ነው። ግን አሁን ላይ በእነሱ ባልሆነ ችግር፣ በሌላ ሰው ችግር ገና ብሩክ ጠይቋታል። እኔ ግን ሀይሚ አሁንም የደበቀችውን ነገር እንዳለ ነው የሚሰማኝ። ማለት ልጁ አስገድዷት በጣም ያልሆነ ነገሮች እንዳስወሰናት ምናምን ነው የምረዳው። በቃ ባለፈው የነበረው ልጅ ያን ሁሉ መከራ ተሸክማ የነበረችው ብዙ ነገር እንዳደረጋት ነውና ግን ከዚህ በላይ ምንም የለም ብላለች። ብሩክ ምናልባት ከሄደ አይመለስም ብላችሁ ብዙ ሰዎች እየፈራችሁ ነው። ሀይሚም እንደዛ ነው እያሰበች የምትገኘው። ግን ደግሞ ተመልሶ መምጣቱ አይቀርም። በእርግጥ ግን ደግሞ እኔ ልንገራችሁ ከባድ ነገር ነው የሚፈጠረው። ጥሩ ያልሆነ ነገር ነው የሚፈጠረው። እዛ ደርሶ ሲመለስ በጣም የሚያስጠላ ነገር ነው የሚፈጠረውና ወደ ራሳቸው ተመልሰው እዚሁ ላይ አሁን አሁን በአሁን በዛሬው የዛሬውን ችግር ዛሬ ፈትተውት ካልሄዱ የዛሬውን ችግር አስቀምጠው ነገ ደግሞ ሌላ ችግር ሲመጣ ስለዛ ችግር ነው የሚያወሩት። ይሄኛው ችግር ሳይፈታ ያኛው ችግር። ስለዚህ በጣም አስቸጋሪና መጥፎ ሁኔታ ነው የሚወድቁት ብዬ ነው የማስበውና ማህያ አይዞሽ፣ እግዚአብሔር ልፋትሽን ድካምሽን አይቶ አንድ ያርጋቸው እነዚህ ልጆች። በቃ ያንቺንም ባይቶ ፈጣሪ ሚርዳን። እኔ እንጃ ብሩክ ራሱ ያንቺንም ባይቶ መራራት አለበት ብዬ ነው የማስበው። እና በጣም ነው የምታሳዝኑ። ሁላችሁም ጥላችሁኝ ሄዳችሁ በቃ እኔ ሀይሚ ትጎዳለች፣ ትሰበራለች። ከሷ በላይ በጣም የምታዝን ለሀይሚ ነው። ምን አይነት ሰው ነች? ምን አይነት ጓደኛ ነች? በጣም በጣም ብቻ እኔ እንጃ ለአንጀቴን ነው የበላቸው። እኩል ነው ያለቀስኩት ከእሷ ጋር እንባ እንዴት እንደተናነቀኝ የምር።